የዋሃቢ invasion፣ የ extremist ኦች አሁን ብዙ ቦታ ላይ የሚታየው በእስልምና ሃይማኖት ስም የተነሱ ንቅናቄዎች አሉ። ሰርቻለሁ፣ ጽፌያለሁ። ደግሞ expert ነኝ በዛ፣ አጥንቼዋለሁ። ማንም ሊሟገተኝ አይችልም። ቁጭ ብለን ከብዙ አዋቂዎች ጋር ቁጭ ብለን ከብዙ ሼኮች ጋር ተነጋግረን የደረስንበት እምነት ነው። የሳውዲ አረቢያ የዋሃቢ እንትን አለ፣ የዋሃቢ አገዛዝ አለ። ዋሃቢዝም የፖለቲካ system ነው እንጂ ሃይማኖት አይደለም። ሳውዲ አረቢያ የተፈጠረችው የዛሬ 65 ዓመት ነው። ዩናይትድ አረብ ኤሚሬት የተፈጠረችው በ71 ዓመተ ምህረት ነው፣ 1971። እነሱ ኢትዮጵያን እስልምና ሃይማኖት ሊያስተምሩ አይችሉም። የእስልምና ሃይማኖት የመጀመሪያ የክርስትናና የእስልምና ሃይማኖት መጀመሪያ የመጣው ኢትዮጵያ ውስጥ ነው። ከመካና ሜዲናዎች Arabian Peninsula ሳይገባ በፊት የእስልምና ሃይማኖት የገባው ኢትዮጵያ ውስጥ ነው። ስለዚህ የኢትዮጵያ እስላሞች ያውቃሉ የሚፈልጉትን እንጂ ሳውዲ አረቢያ ለ political system ብሎ የ political ideology አድርጎ የፈጠረውን ዋሃቢዝም ለማራመድ በሚደረገው ጥረት ነው አሁን ብዙ ቦታ ላይ ይሄ extremist ኦች የተፈጠሩት። አልሸባብ ብትሉ፣ ሁሉም ቦኮ ሀራም ብትሉ፣ ሁሉንም ነገር ብትጠቅሱ መሰረታቸው ሳውዲ አረቢያ ነው። ከዛ በኋላ international ሰራ። International የተመደብኩት የት ነው? በሞላ ጦርነት የተካሄደበት ቦታ ነው። ሩዋንዳ በ genocide ጊዜ እዛው ነበርኩ 2 ዓመት። ደቡብ አፍሪካ በና እንትና ማንዴላ በወጣበት ጊዜና reconciliation፣ truth and reconciliation በሚደረግበት ጊዜ እዛ ነበርኩ። ላይቤሪያ ጦርነቱ እንዳለቀ እንደገና አገር ለመገንባት በሚሞክሩበት ጊዜ እዛ ነበርኩ፣ ተጠርቼ አማካሪ ሆኜ። ከዛ ዳርፉር ሱዳን በጦርነቱ ጊዜ እዛው ነበርኩ። 25 ዓመት ውስጥ ነው፣ በ25 በ26 ዓመት። ከዛ ደግሞ ደቡብ ሱዳን፣ ከዛ ሴራሊዮን በጦርነቱ ጊዜ ነበርኩ። ከዛ ኡጋንዳ ይሄ Lord's Army Resistance በሚለው ጊዜ ነበርኩኝ። ያለ ጦርነት በሞላ ውስጥ ሰርቻለሁ። በ26 ዓመት ውስጥ ስለሰራሁም ያንን ታሪክ የራሴን opinion ዘረዝርና ከኢትዮጵያ ጋር የሚያያዝበትን መንገድ እፈልጋለሁ። አንዱ truth and reconciliation የሚለው ነገር እንደ ቀልድ ዝም ብሎ truth reconciliation ይባላል። የትም ቦታ እንዳልሰራ፣ የሰራው ሩዋንዳ ውስጥ ትንሽ ሰርተዋል ነበር፣ አይቼዋለሁ። ሌላ ቦታ ግን አልሰራም። ስለዚህ ኢትዮጵያ ውስጥ እንዴት ሊሰራ ይችላል? ኢትዮጵያ ውስጥ ያለው truth መውጣት አለበት። እውነት ቅድም አሁን የውሸት ፋብሪካ አልኳችሁ። ይሄ የኤርትራ እንትን አላለ። አሁን ብዙ ፋብሪካዎች አሉ። ፋብሪካው manufacture ኡ አሁን የኦሮሞ ፋብሪካ፣ የትግራይ ፋብሪካ፣ በየቦታው የታሪክ ፋብሪካ ነው ኢትዮጵያ ያለው። ትውልዱም ያደገው ያንን የውሸት ታሪክ ሲሰማ ነው። ስለዚህ መታረቅ የምንችለው ያ እውነት ሲወጣ ብቻ ነው። እውነቱ ደግሞ genocide committed ነው። Genocide surprise ያደረገችኝ አንዷ፣ ይቅርታ እንትና ዮዲት Stop Amhara Genocide የሚል ድርጅት አላት ጂኒቫ። እኔ አላውቃትም፣ ዛሬ ነው የማውቃት የማያት። ነገር ግን በጣም እንጻጻፋለን፣ በጣም እንነጋገራለን፣ በጣም እንመካከራለን። She gave me surprise። ቅድም ሳያት በ Skype እና በምን ነበር እንትን የምንለው እና የ genocide ጉዳይም አለ፣ መውጣት አለበት። የተፈጸሙ ወንጀሎችን መውጣት አለባቸው። ከዛ በኋላ ካሳ መከፈል አለበት። ከዛ justice መሰጠት፣ ፍትህ መሰጠት አለበት። ከዛ reconciliation ይመጣል። ይሄ መጽሐፍ ቅዱስ ላይ የተጻፈ ነገር፣ ያውም ያልተጻፈ ነገር እንኳን፣ የተጻፈ ነገር የለም እኮ፣ ብዙ ነገር ቄሶች የሚነግሩን ነው እንጂ forgive ይላሉ። እንዴት forgive ይደረጋል? እንዴት forget ይላሉ? እንዴት forget ይደረጋል? አንድስ ወንድ ሚስቱ ስትደፈር እንደዚህ እንዲመለከት አድርጎ፣ አንድ ሴት ማህፀኗ ውስጥ ታርዳ ሰው እንደዚህ እንደ ከብት እየታረደ ያንን ሰው ይሄን ያደረገን ሰው ይቅርታ ማድረግ ይቻላል እንዴ? ሰው አይደለም፣ ሰው ሊያደርግ አይችልም በሰው አቅም። ስለዚህ ይቅርታ የሚባል ነገር ከ justice ጋር የሚሆን፣ ከፍትህ ጋር የሚሄድ፣ ከካሳ ጋር የሚሄድ ነው እንጂ truth እና እውነት አውጥቶ እንታረቅ የሚባል ነገር ሊኖር አይችልም ነው የምሟገተው። እና እንዴት እንደማይሰራ ችግር እንዳለበት ገልጻለሁ። የዋሃቢ መሰረታቸው ደግሞ United Arab Emirates ስለዚህ ያ አጀንዳ ለኢትዮጵያ አደጋ ሊፈጥር እንደሚችል ያንን ጥናት አቅርቤያለሁ። ከዛ ይኸው ምንድን ነው ስለ አብይ ጽፌያለሁ። እሱ አንቡ ትንሽ ደስ ቢላችሁም ባይላችሁም ጽፌዋለሁ። አብይ ምን አይነት ሰው ነው? The great impostor ብያለሁ እና ጽፌያለሁ። ከዛ በኋላ መጨረሻ ላይ my እሺ፣ ይነግሩሻል፣ ይነግሩሻል፣ ይነግሩሻል።
በጣም እናመሰግናለን። ልጆች እንግዲህ
መጨረሻ ላይ ሁሉ ቦታ ሲሄድ የማየው፣ ሁሉ ቦታ ላይ ጦርነት የተደረገበት ቦታ ሁሉ ሲሄድ የማየው ምንድን ነው? ሰው ሲሰቃይ ነው የማየው። ከኢትዮጵያ ጀምሮ የሚሰቃየው ማለት ድሃው። ወታደሩ አሁን 300,000 ሚሊሻ የወጣ ከድሃ ቤተሰብ የወጣ ነው ያለቀው ኢትዮጵያ ውስጥ በምስራቅ ግንባርና በሰሜን ግንባር ያለቀው። በ genocide የሚሞተው ገበሬ ኢትዮጵያ ውስጥ ድሃው ነው የሚሞተው። እና ይሄ ሁሉ ነገር ሁለተኛ ደግሞ ሬሳዋን የሞተባትን ሬሳ ለጠላት ያልሰጠች ኢትዮጵያ ብቻ ነች። ለሬሳ ብሎ ይሟሟታል። ሬሳ የኢትዮጵያዊ ሬሳ ጠላት እንዳይወስደው ብሎ እና እዛ ላይ ይሄ አንድ ስለ ኮሪያ የጻፈው ጀነራል ማርሻል የሚባለው ይህን ሁሉ መዝግቦታል። እና እንደዚህ ያሉ ጀግኖች ነበር። ዛሬ የወሮበላ መጠራቀሚያ ሆነ። አብይ ምንድን ነው? በ15 ዓመቱ ኦህዴድ ገባ። ከዛ በኋላ ኦሮሞ ገባ። ከዛ በኋላ ሩዋንዳ መጥቶ ጫካ ውስጥ የተማረ ነገር ሊሆን ይችላል። በ19 ዓመቱ ነው መሰለኝ ሩዋንዳ መጣ። ሩዋንዳ የ peacekeeping ጠባቂ ብሎ ይናገራሉ። እኔ ግን እዛ ነበር። ከዛ ጊዜ የኢትዮጵያ troops የሚሰሩ road blocks ነው። Road block መቆጣጠርና convoy ማጀብ ነው ስራቸው። ሁሉም mission እንጂ የሩዋንዳ ጦር አለ። ያንን የዛም አልተማረም፣ የትም ቦታ አልተማረም። አንዱ ጓደኛው ሲናገር በአንድ ጊዜ ከዚህ በመለስ ሻምበል ተብሎ ስንሾም ሻምበል ተባለ አለ። ከዛ ደግሞ ሁለተኛው ሌተና ኮሎኔል ተባለ። የኦሮሞ ሰው ውትድርና ሙያ እንኳን የለውም። ከዛ PhD አግኝቷል። እና የእኛ ግን ስንት ጊዜ ፈጀብህ ሻለቃ ለመሆን አንተ?
12 ዓመት።
12 ዓመት ፈጅቶበት ሻለቃ። ከምክትል መቶ አለቃ መቶ አለቃ ለመሆን 2 ዓመት ይፈጃል። ከመቶ አለቃ ሻምበል ለመሆን 3 ዓመት ይፈጃል።
አምስት። አምስት።
5 ዓመት፣ 5 ዓመት። ሻለቃ ለመሆን ሌላ በጠቅላላ 8 ዓመት። እና ያውም ደግሞ grade የሆኑ እየተቆጣጠሩ ነው። ያልቻለ አመት ስለሞላ ብቻ አምስት ነው። አዎ፣ እኔ እኮ ሻለቃ የሆንኩት ዩኒቨርሲቲ ከገባሁ በኋላ እንጂ ቀኑና አልደረሰም። እና እንደዚህ ያለ እንትን የነበረበት ነው። እና ውትድርና ሙያችን እንትን ነው። እና ወታደርነቴን ብዙ ላይ ጠንክሬ እላለሁ። በኢትዮጵያ ኢትዮጵያ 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 የሚል ነገር አንጎሌ ውስጥ የተሰረጸውና እንደዚህ የምናገረው የምለፈልፈው በየቦታው በዚሁ ምክንያት ነው። አስተዳደጋችን ነው። እነዚህም እንደዚህ የሚያደርጉት አስተዳደጋችን ነው። ደግሞ ስንት ጦሮት ሲሞት አይተናል። ኢትዮጵያ እያሉ ሲሞቱ አይተናል። ያንን ሁሉ መካድ ይሆናል አለመቀበል፣ ኢትዮጵያዊነትን አለመቀበል መካድ ይሆናል በሚል ነው። እኔ በበኩሌ ጨርሻለሁ። በእንግሊዝኛ የጻፍኩበት ምክንያት ምንድን ነው? ይሄ አንድ ቦታ ሌላ ቦታ አለ። አንዳንድ chapter ኦች አሉ፣ interesting chapter ኦች። Colorism በተለይ ሴቶችን ይመለከታል መሰለኝ፣ ወንዶችን ይመለከታል። Colorism አሁን ይሄ observe ያደረኩት ነው። Colorism ማለት ምን ማለት ነው? ጥቁርነትን መጥላትና በተቻለ መጠን ጠይም ለመሆን ቀይ ለመሆን የሚደረግ ጥረት ነው። እና ድሮ እኔ ባደኩበት ጊዜ አሜሪካን ሀገር 75፣ 76 ምናምን እንደዚህ ፌደራል ዩኒቨርሲቲ በነበርኩበት ጊዜ black is beauty ነበር፣ ትልቅ ነገር ነው። Black is beauty፣ የ black revolution፣ የ black የራስታ የምናምን በቃ ይህን አድርጎ ቁንጅናችንን የጥቁርን ቁንጅና ለማሳየት ነበር የምንሞክረው። አሁን reverse ሆኖ ጥቁርነቱን የሚጠላ አፍሪካዊ ነው ያለው በጠቅላላ አፍሪካ ውስጥ። The bleaching industry, bleaching ገባችኋል? Bleaching industry is the largest industry አፍሪካ ውስጥ።
ናይጄሪያ ብትሄዱ ኢንዱስትሪ፣ ትልቁ ኢንዱስትሪ bleaching industry ለመቀባት፣ ቀይ ለመምሰል ያንን colorism። እና ለምንድን ነው አፍሪካውያኖች color ኣችን የጠላ ነው? ያየሁትን ነው ያየሁትን ላይቤሪያ፣ ናይጄሪያ፣ ጋና፣ ታንዛኒያ ሄጄ ሰዎችንም አነጋግሬ ምንድን ነው እንደዚህ ያደረገ የሚለው ነገር የጻፍኩት አለ። ምናልባት ትመራመራላችሁ። እኛ ኢትዮጵያውያኖች ሳናውቀው አለ bleaching ግን እንደኔ ጥቁር ብዙ የለም። አሁን እየቀላ እየቀላ ነው ሰው፣ ግን ብዙ ጥቁር የለም እና ነከፍ ያለው ጥቁር የለም። ግን በብዙ ቦታ የምና ስለዚህ የጥቁርነትን ምልክት፣ የጥቁርነትን መካድ በተመለከተ እዚህ ውስጥ ጽፌያለሁኝ። ሌላም አንዳንድ interesting ነገሮች ያየኋቸውን ጽፌያለሁኝ። የማሞ መጽሐፍ ጠቅሻለሁ። እዚህ ላይ መጽሐፍን ጠቅሻለሁ፣ አድንቄያለሁ። ሌላ የቀረኝ ነገር የለም። ቅድም የቀረ አንዳንድ ቀልዶችም አሉ የጻፍኳቸው። ቅድም እሱ እንዳለው እኔ በበኩሌ ስለ መጽሐፉ ጨርሻለሁ። አንድ በአንድ እንድታነቡት አይደለም። Table of content ኡ እንትን ነው፣ ዝርዝር ነው፣ በጣም detail ነው። ስለዚህ ፈልጋችሁ interest የሚያደርጋችሁን ነገር ማንበብ ነው እንጂ በአንዴ ትጨርሱታላችሁ። ግን እዩትና table of content ኡ somewhere ይሄ እስቲ ሊያት እችን ሊያስ ብትሉ ይላል። እዚህ ደግሞ ብዙ ፎቶግራፎች አሉ። በአጋጣሚ ሆኖ በአፍሪካ ውስጥ ታላላቅ ሰዎች የሚባሉ መሪዎችን ያላገኘኋቸው የሉም እና እነሱ ጋር አጋጣሚ ከእነሱ ጋር ያለኝን experience ጽፌያለሁ። ፎቶግራፎችም አሉ፣ ታዩታላችሁ። Interesting መጽሐፍ ነው፣ ግን እንትኑን ተመልከቱት፣ table of content ኡ እንዲህ ከመጀመሪያ ሀ ብላችሁ ጀምራችሁ ለመጨረስ አትሞክሩ። ምክንያት ስራ ከሌላችሁ፣ አዎ፣ ግን ስራ ያላችሁ ሰዎች እየመረጣችሁ እያነበባችሁ በአመት ትጨርሱታላችሁ። ግን ብዙ ነገር ያለበት ነው። Took me 4 ዓመት full time የሰራሁት ስራ።
What a life.
ትንሽ ልጨምርላችሁና በቅም ይቅርታ ደግሞ እኔ adventure ነው። ከዚህ ውጪ ሁልጊዜ ወጣና ከመስመሬ ወጥቼ አንዳንድ ነገሮች አደርጋለሁ። Mountain climber ነኝ። አሁን አፍሪካ ውስጥ ያልወጣኋቸው ጋራዎች የሉም። ኪሊማንጃሮ፣ መጨረሻ ላይ ኪሊማንጃሮ ወጣሁ። Mount ሜሩ፣ Mount ኬንያ፣ አንድ ስድስት ጋራዎች ከወጣሁ በኋላ በ65 ዓመቴ እድሜ Mount ኪሊማንጃሮ ወጥቻለሁ። ሰርቲፊኬቱንም እዚሁ ላይ ታዩታላችሁ። ከዛ ደግሞ አንድ ሰሞን ደግሞ ስራዬን ትቼ ደግሞ motor bike ውስጥ ገባሁ። Motor bicycle ብቻዬን፣ motor bicycle 8 ዓመት ከኔ ጋር ሆናለች። ግን ብቻዬን ሆኜ ስምንት አፍሪካ ሀገሮች ብቻዬን በ motor bicycle ሄጃለሁ። ከኬፕ ታውን ናሚቢያ፣ ከናሚቢያ ተመልሼ ኬፕ ታውን፣ ከኬፕ ታውን ጆሃንስበርግ፣ ጆሃንስበርግ ሞዛምቢክ፣ ሞዛምቢክ ሌሶቶ፣ ሌሶቶ ስዋዚላንድ፣ ስዋዚላንድ Southern ዚምባብዌ፣ ከዛ ቦትስዋና፣ ከዛ ሊቪንግስተን፣ ከዛ በዛምቤዚ ወንዝ አድርጌ ለዚህ ወጥቻለሁ። በአንድ ዓመት ተኩል ውስጥ ነው ያደረኩት እና እንደዚህ ያሉ adventure ኦችን አድርጌያለሁ። ውትድርና ደግሞ ሙያ አጋጣሚ ሆኖ paratrooper አድርጎ አየር ወለድ ነበርኩኝ። ከዛ ደግሞ በ1989 በተደረገው መፈንቅለ መንግስት ጊዜ ምናልባት ያስፈልግ ይሆናል ተብሎ እንትን ብለን የ pilot course እንውሰድና ትንሽ አውሮፕላን መንዳት እንድንማር ተብሎ ከኮሚቴው ውስጥ አንተ ሞክር ተብዬ pilot course ወስጄ የትንሽ አውሮፕላን መብረር ጀምሬ ነበር እና እንደዚህ ያሉ ደሞዝ የማይከፈላቸው ትርፍ ስራዎች ሰርቻለሁ። እና ሀብታም አለምሰላችሁ continuously ይሄን ስሰራ አልኖርኩም። ብዙዎቹ የሚመስላቸው ሀብታም ይመስላቸዋል። እኔ ዓለምን ብታዩ አንድ property አታገኙም። በእኔ ስም የለኝም። አንድ ቤት ላይ ያለች እንጂ property የለኝም። ሀብታም ግን የኔ ደስታ ምንድን ነው? ይሄንን መስራት፣ ይሄ ያየሁትን መስራት፣ ይሄንን መጻፍ። አንዳንድ ደግሞ ጊዜ እንደናንተ ያልታደልኩት ነገር አለ ብዙ። እንዳንዳንዶቹ ልጆች ሰብስቤ ቤተሰብ ኖሮኝ ልጆቼን አሳድጌ አስተምሬ እንዲህ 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 ቢኖር ኖሮ ጥሩ ነበር። አልሆነልኝም። ሚስት አገባሁ ኢትዮጵያ ውስጥ፣ ልወጣ አካባቢ የግድ እሷን እዛ ውስጥ ከመክተት ብዬ ነፃ እንድትወጣ አደረግኳት።
አደጋ ላይ ስትወድቅ ከሀገር ወጣሁ። ከሀገር ወጥቼ ያው ስንከራተት ኖርኩኝ። ስለዚህ ያ የምፈልገው የቤተሰብ ኑሮ አልኖርኩም። እናንተ ብዙዎቻችሁ እንዳደረጋችሁት ልጆች፣ አንድ ልጅ ነው ያለኝ። እሱ የ army ወታደር ገብቶ ጥሩ ጥሩ ጎበዝ የአሜሪካን army ገብቶ የመጽሐፍ ለሱ ጻፍ ለሱ 5 ዓመት service ሰጥቶ veteran ነው። አሁን አሜሪካን አለ። አለበለዚያ የቤተሰብ ኑሮ አልኖርኩም። Lonely ኑሮ ነው የኖርኩት እና ያ ትንሽ ይጎለኛል። ቤተሰብ extremely important የሆነውን ያህል ለእኔ እድል አላገኘሁም። Life win win አይደለም። You lose some, you win some። ስለዚህ በዚህ እንትን ባልልም በሌላ ደግሞ አንዳንድ ነገር ለየት ያለ ነገር አድርጌያለሁ። ስለዚህ እኔ ያደረግኩትን ነገር እናንተ ማድረግ ብትችሉ ባትችሉ ሌላ ያደረጋችሁት ነገር አለ፣ እኔ ማድረግ ያላደረግኩትን ነገር። ስለዚህ ደስ አጋጣሚዎች ነው። እግዚአብሔር ይስጥልኝ ስላዳመጣችሁ።
በጣም በጣም እናመሰግናለን ሻለቃ። በእውነት መጽሐፉ እንዳለ ምን ምን እንዳካተተ በደንብ አድርገህ ገልጸህልናል። ከእሱም ባሻገር ደግሞ መነበብ ያለበት ነው። ትልቁ ነገር ምንድን ነው? ለመጽሐፉ ለማንበብ እንደተባለው chapter ኦቹን እያዩ በዛ መቀጠል ነው። ትልቅ ይመስላችኋል፣ ግን አንድ ከጀመራችሁት ይገፋፋችኋል እንድትጨርሱት። ዋናው ቁም ነገር እሱ ነው። ይህን ካልኩኝ በኋላ ምናልባት ጥያቄ ካላችሁ፣ የግድ መጠየቅ የለባችሁም፣ ግን ካላችሁ please።
እኔ እንኳን በመጀመሪያ ደረጃ ብዙ የኛ ሀገር ትልቁ ችግር እንደተባለው አፈ ታሪክ ነው። ብዙ ጽፎ ማካፈል የምስክርነት የሚባል ነገር የለም። ቢጻፍም በተለይ አሁን ባለፈው 50ና 60 ዓመት አካባቢ በእኛ ሀገር ላይ የነበሩ ብዙ ችግሮች ለውጦች ሁሉ ቢኖሩ ብዙ ጊዜ በዛው ሲሳተፉ ሰዎች የሚጽፉት መጽሐፍ ካነበባችሁ ችግሩ በእኛ ይለፍ፣ at least ሰው ከኛ ውድቀት ይማርና ተከታይ ትውልድ ይዳን የሚል ነገር የለም። ብዙ ጊዜ የራስን ድርጊት መከላከል ነገር ነው እንጂ በቃ ኃላፊነት ወስዶ እንዲህ ያለ ጥፋት አለ፣ ችግሩ ይሄ ነበር፣ ጠንካራ ጎኑ ይሄ ነበር የሚል ነገር ብዙ ጊዜ የለም። ብዙ ጊዜ defensive ነገር ነው እና ከታሪክ መማር የሚገባንን ነገር ብዙ አልተማርንም እና ብዙ ጊዜ በጣም cyclic የሆነ ነገር ውስጥ የሚገባ ነው። አንዱ ችግር ያ ይመስለኛል። እና እንዲህ እንዲህ ባለበት ሁኔታ ላይ ትንሽ ለ reference የሚሆን መጽሐፍ እንደዚህ መጽሐፉ የሚጠቅም ነገር ይመስለኛል። ለአስተማሪ ነው ለአሁኑ ሰዎች የሚሰጣቸው ጥሩ ነው። ይህን ካልኩ በኋላ ቅድም በተነሱ አንድ ሁለት ሶስት ነጥቦች ላይ እንደ ጥያቄ እንደ አስተያየትም ነገር ብናገር ደስ ይለኛል። አንዱ እርስዎ በዚህ በመንግስቱ ኃይለማርያም ላይ በተደረገ መፈንቅለ መንግስት ኤርትራ ድረስ ሄደው ነበር እና አንድ የሆነ መጽሐፍ ላይ እስካነበብኩት፣ የሆነ መጽሐፍ ላይ እንዳነበብኩት፣ አሁን ስማቸውን ማላስታውሳቸው አንድ ኮሎኔል ይመስሉኛል፣ ናቅፋ ውስጥ የነበሩ የደርግ ወታደር፣ በጊዜ የነበረ የኢትዮጵያ ወታደር ምርኮኛ ነበሩ ኮሎኔል። እሳቸው ከዚህ ከመፈንቅለ መንግስቱ ጋር በተገናኘ አሜሪካን ሀገር ለስብሰባ ሻዕቢያ ሲመጣ ምርኮኞቹ የኢትዮጵያን ወታደር ምርኮኛ ወክለው ከናቅፋ ከእስር ቤት አሜሪካን ሀገር ከመጡ በኋላ በስብሰባው ላይ ተገኝተው፣ እንግዲህ imagine በዛን ዘመን ከናቅፋ እስር ቤት ወጥተው አሜሪካ ሄደው ስብሰባው ካለቀ በኋላ እዚሁ ቅሩ ሲባሉ አይለቀቁም። ወክለው የላኩኝ ሰዎች አሉ፣ ወታደሮች ወገኖች አሉ፣ እነሱ ጋር ሄጄ እዛው ሞተው ብለው ከአሜሪካ ተመልሰው ናቅፋ ገብተው በኋላ ሻዕቢያ አስመራ ሲገባ ተፈተው አዲስ አበባ መጥተው ረጅም ጊዜ ኖረው interview ምንም ሳይደረጉ የሞቱ ሰው አሉ። በዚህ ጉዳይ ምናልባት የሚታወቅ ነገር ካለ እንዲህ እንዲህ ያሉ ሰዎች እንደነበሩ እንደው የውሃ ልክ ሆኑ የሚታወቁ ይመስለኛል። ይሄ ነገር ምን ያህል እውነት ነው የሚለው ነገር ቢያረጋግጡ በጣም ጥሩ ነው። ሌላው አሁን ከዚህ ቦብ ጌልዶፍ ጋር በተገናኘ ደግሞ በተነገረው ነገር እሱ ራሱ ሲናገር በ interview እንደሰማሁት ወደ ኢትዮጵያ በሄደ ጊዜ ከዚህ ከ private military company አጃቢ bodyguard ኦች ተቀጥሮለት ነበር ወደ ኢትዮጵያ ሄደ እና bodyguard ላይ የተቀጠረለት ወደ ድርቁ ወዳለበት ቦታ ላይ ሲሄድ ምናልባት ሰዎቹ ሊበድሉ ይችላሉ የሚል ግምት ነበር እና ከዛ በኋላ እዛ ሲሄድ ያየው ነገር ግን ምንድን ነው? በጣም በረሃብ የተያዘ ጠኔ የተያዘ እጃቸው እንደዚህ ታቅፈው እጃቸው ላይ እየሞተ ነገር ግን 3 ቀን 4 ቀን ስንዴና ዱቄት ይጠብቃሉ። ለመዝረፍ እንኳን ጥረት አያደርጉም። እና በጣም በዚህ ሞራሉ ስለተነካ አዲስ አበባ እንደተመለሰ የመጀመሪያ ስራው እነዛ bodyguard ኦችን ማሰናበት ነበር እና እነሱ አቋርጠው እንዲመለሱ ወደ ሀገራቸው አድርጓል። እና በዚህ ጉዳይ ራሱ የሰጠው ነገር ህብረተሰባችን ያለው የሞራል ውሃ በዛ ደረጃ ነገር ነበረ እና በዚህ ጉዳይ ምናልባት የሚያውቁት ነገር ካለ ጥሩ ነው። ሌላው ነገር
ድገሙ ነገር።
Sorry.
ድገሙ ነገር።
እሱ ምንድን ነው ያለው? በዚህ በ Living በሚባለው ፕሮግራም ላይ እንዲያዘጋጅ ሲመረጥ በዚህ በለንደን ላይ የተደረገ የሙዚቃ ኮንሰርት እሱ አዘጋጅ ነው።
ምን?
አንዱ ካዘጋጆቹ አንዱ ነበር።
ማ? Live Aid፣ ቦብ ጊልዶፍ፣ okay።
እና እሱ ወደ ኢትዮጵያ ድርቁ ያለበት ቦታ ላይ ሄዶ ያለው ነገር ሀሳቡ እንዲመለስ እንደ ኮሚቴ የተወከለ ይመስለኛል። እና ኢትዮጵያ ሲሄድ ድርቁ ያለበት ቦታ መሄድ ስለነበረበት እዛ ሲሄድ ምናልባት ሰዎቹ ሊሞቱ ይችላሉ ስለተባሉ ተብሎ private military company bodyguard መድቦለት በዛ ነበር የሄድኩት። እና ከዛ በኋላ ምንድን ነው የሚለው፣ እዛ ሄዶ እንደዚህ ህፃን ልጅ ታቅፈው እጃቸው ላይ ይሞታል፣ እንኳን ሰው ሊበሉ የዛ የእርዳታ ስንዴ የሚያመጡት እንኳን አይሞቱም ነበረ። እና የዛን የህብረተሰቡን የሞራል ጥንካሬ ስላየው የመጀመሪያ ስራዬ እነዛን bodyguard ኦች ማሰናበት ነበረ ብሎ interview ሰጥቷል። እና ምናልባት ቅድም ስላነሱት ነገር ነው ይሄ ነገር የሚለው። ሌላው ነገር ግን ምንድን ነው፣ እናንተ እዚህ ጋር ቅድም ደረስ እያልኩ ያየሁት በጣም በአጋጣሚ በጨረፍታ እርስዎ ስልጣን ላይ በነበሩበት ጊዜ ጅቡቲ ታገለግላለች ማለት ነው። ጅቡቲ 100 ዓመቷ ሞልቶ የምትገለገልበት ወይም ወደ ኢትዮጵያ የምትመለስበት ጊዜ ነገር ነበር እና በዛ ጊዜ ምንድን ነው የሆነው? ማለት at least የኢትዮጵያ መንግስት የጅቡቲ independent እንትን አለ። አሰብ አካባቢ ነው ምጽዋ አካባቢ ላይ ያለው የወደብ ጉዳይ አደጋ ውስጥ እየገባ መሆኑ በኤርትራ ያለው የነፃነት ትግል እንቅስቃሴ እየቀጠለ የነበረበት ሁኔታ ነበረው እና እንደ አማራጭ ጅቡቲ 100 ዓመቷ ሲሞላ የኢትዮጵያ መንግስት stick አድርጎ አልታገለም። እንዴት ነው በቀላሉ ነፃነቷን እንድታገኝ የተደረገው የሚለው ነገር ላይ ትንሽ የሚሰጠው
አጭር መልስ መልሳለሁ። አጫጭሮች። አንደኛ ገጽ 122፣ 122 ብትገቡ ኮሎኔል ግርማ ታገኛቸዋለህ። ገብቼ ናቅፋ አግኝቻቸዋለሁ። ናቅፋ ኮሎኔል ግርማ እና እሱና በዛብህ ጴጥሮስ የተማረኩትን በሞላ ናቅፋ ገብቻለሁ። እዛ ጊዜ በ1989 በጀነራል ፋንታ የሚመራው ኩዴታ ለማስተባበር በእኛ በኩል በውጭ በኩል የነበረው ነገር እኛ ስንሰራው ከኤርትራኖች ጋር ለመነጋገር ናቅፋ ገብተናል። ናቅፋ ገብተን እስረኞቹ ጎብኝተናል። ከእስረኞቹ ጋር ደግሞ ተነጋግረን ነበር። እንዲያውም ተጨማሪ ጦር ካስፈለገ ኤርትራውያኖቹ የምትፈልጉትን ያህል እስረኞች መውሰድ ትችላላችሁ፣ የእናንተ እስረኞች እና ወታደር ልብስ እንሰጣችኋለን፣ ተጨማሪ እርዳታ ልናደርግ እንችላለን የሚል ነገር ነበረ። ሄደን አነጋግረናቸዋል። የሱ ታሪክ እዚህ ላይ አለ። የእነ ኮሎኔል ግርማ you'll find it here። ስለዚህ እሷ የቦብ ጊልዶፍ ልንገራችሁ ምንድን ነው፣ እዚህ እንግሊዝ ሀገር የዘመሩ ዘመን Do They Know It's Christmas ነው አይደለም? October 28 ነው መጣ ያልኳችሁ እዚህ በ1983 እና ለማለት ነው። ሶስተኛ የጅቡቲ ጉዳይ ታገኛለህ። እዚህ የጅቡቲ ነፃነት እኔ መሀል ላይ ስለነበርኩበት ጅቡቲ ነፃ ስትወጣ የጅቡቲንም ችግር እዛ ውስጥ ተጽፏል፣ ታገኘዋለህ። ይመልሳል።
Okay። ብዙ አሁን አንደኛ ወደ 10 o'clock ላይ ስለሚዘጋ ማለት ስለምንጨርስ አንድ ሁለት ጥያቄ እስቲ ከሴቶች።
መጀመሪያ life ዎትን ከኛ ጋር share ስላደረጉ ይህም ስለጻፉልን ዘፈን አመሰግናለሁ። የኔ ጥያቄ አሁን በእርስዎ የተገለጠችዋን ኢትዮጵያ አላውቃትም። ያደግነው በኢህአዴግ ነው እና ስንገፋ፣ ስንጠላ ለየት ባለ ሁኔታ እንደ አንድ የአማራ ልጅ ነው፣ እንደ አንድ የአማራ ልጅ እኔ ልዩነቴን እያወቅኩ ነው ያደግኩት። እንደ ኢትዮጵያዊ እንደሌላው እንድናገር አይፈቀድልኝም ነበር እና አሁን ያለው በግሬደር ተቀብረናል። የቤተሰቦች ሀገር ነው መተከል እና ብዙ ነገር አለ፣ ብዙ የማይወጣ ብዙ ነገር ተበድሏል አማራው ማለት ነው። እና እርስዎ ያሉበት ቦታ የነበሩት ቦታ እንደ እርስዎም ከአማራ ማህፀን የወጣ ሰው ለህዝባችን በታገልን ኖሮ የሚል ሀሳብ ለህዝባችን ኦሮሞ የራሱን ህዝብ ይጠብቅ ነበረ፣ ታጋይ ነበረው፣ የሚታገልለት የሚከራከርለት ህዝብ ነበረው። በእኔ generation ያለን ህዝቦች እንደዚህ ነው የምናስበው። ትግሬውም ልክ እንደዛው፣ ኤርትራውም እንደዛው። አማራው ግን አልነበረውም፣ አልነበረንም። ስላልነበረን ደግሞ ይህ ሁሉ በደል ደርሶብናል ብዙ። እና እርስዎ አሁን ሲያስቡት ወደኋላ ሄደው ለህዝቤ በታገልኩ ኖሮ ብለው ያውቃሉ? እንደ አማራ ማለት ነው።
እንደ አማራ ስገባ መስፍንም ማሞን ብትጠይቂው እንደ አማራም ሆነ whatever ይሄ ጠይቄ አላውቅም። ዘሩ ምን እንደሆነ አላውቅም። እኔ በራወቅ ብትጠይቂው ምን እንደሆነ አላውቅም። እንደ የተፈራን ብትጠይቂው ምን እንደሆነ አናውቅም። እኛ አናውቅም።
ግን በዛ ግን በዛ ጊዜ ግን
ነገር ለአማራ ታግያለሁ። አማራነቴን ያወቅኩት የዛሬ 8 ዓመት ነው።
ግን በዛ ጊዜ በእናንተ እድሜ ያሉ ግን እንደ ስብሐት ነጋ ከእናንተ በእድሜ ይበልጣሉ አይደለ? ትግሬውን ወክለው፣ የኤርትራም እንደዛው ኤርትራውን ወክለው፣ አሁን የኦሮሞን ካየን ብዙ በእናንተ እድሜ ከፍ የሚሉ ያሉ ህዝባቸውን ወክለው ይታገሉ ነበረ። ያን
አይመስለኝም። የተቋቋመው ለምንድን ነው? የኢትዮጵያን ጦር ለማዳከም ሌላ ግንባር እንፍጠር ተብሎ TPLF ሁሉም ኤርትራዊ ናቸው። መለስ ዜናዊ ኤርትራዊ ነው። እነ ስብሐት ነጋ፣ የስብሐት ነጋ እህት የኢሳያስ ዋና ጸሐፊ ነች። ኤርትራዊ ናቸው። በሞላ ኤርትራዊ ናቸው አመራሩ ላይ የነበሩት። እና እነሱ የዛ ጊዜ TPLF ን የፈጠሩት ሻዕቢያ እንዲጠነክር የኢትዮጵያ መንግስት ጦር እንዲዳከም ለማድረግ ነው አይደለም? እንዲዳከም ለማድረግ ነው እንጂ ለትግራይ ህዝብ ቆሞ አይደለም። ትግራይ ህዝብ ምን ተበደለ? የዛ ጊዜ ኖረናል። ትግራይ ነበርኩ፣ ሁሉ ቦታ ነበር። ትግራይ ህዝብ አልተበደለም። በኦሮሞነት ማን ተበደለ? የእኔ የመጀመሪያ አለቃዬ እዚህ ላይ ጽፌዋለሁ። ጀነራል አበበ ገመዳ ነበሩ።
እውነቱ ግን እሱ ሆኖ እያለ የሚታገሉላቸው ወይም ደግሞ ኦሮሞን እንወክላለን ብለው የሚመጡት የነበረው ግን ለኦሮሞ ቆመው ይታገሉ ነበር።
አይመስለኝም።
እዚህ ላይ ምንድን ነው ብዙ አሁን በተለይ ከኢትዮጵያም ኤርትራም ያሉ አሁን አዲሱ ትውልድ በዛን ዘመን የነበረውን ብዙ የማይረዱት፣ ብዙም የማይጻፍ በግልጽ ብዙ ነገር አለ። በዛን ዘመን የነበረው ለምሳሌ ተውት፣ ኦሮሞ፣ ትግራይ ተውትና ኤርትራ ነው። በኤርትራ ውስጥ አገር ለኢትዮጵያ አንድነት የሚታገሉ ኤርትራውያን